10 10 ሳንቲም ተሰተን እኔ በጣም የማረሳው ነገር ሁሴን ንጋቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁልን? ዛሬ እንግዲህ እንደምትመለከቱት አባቴ ጋር ኢደል አድሃ በዓልን በጣም በሚያምር ሁኔታ እያከበርን እንገኛለን ማለት ነው። አባቴ እዚህ ጋር አለ፣ ወይዘሪት ፋፊም እዛ ጋር አለች። አሟት ነበር፣ ያው ጠፍተናል። Data ውም ትንሽ አስቸጋሪ ነው እና በዓልን እንግዲህ ዛሬ አባቴ ጋር አባታችን ጋር እያከበርን ነው ቤት ማለት ነው።
እንግዲህ ማለት ነው። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ወላሂ አልሐምዱሊላህ ሁሉም በሰላም ተጠናቀቀ። በጣም ደስ ብሎኛል። እና ዝሮ ዝሮ ቻው፣ እናመሰግናለን።
ለማንኛውም እንደዚህ ሸብረቅ ብለናል። ወይዘሪት ፋፊ ያለች ደግሞ እዛ ጋር ሰላም ትበላችሁ። ከዛ ወደ ምሳ ወደ ቡና እንሄዳል ማለት ነው። አብራችሁን ሁኑ እስኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አለንላችሁ። ያው ዛሬ እንግዲህ እንደምትመለከቱን ፏ ድምቅ ፍትት ብለን የመጣነው ወደ እናንተ። ያው ቤተሰቡ ሰብሰብ ብለናል። ያው እንግዲህ እንደምትመለከቱት በዚህ መልኩ አረፋን እያሳለፍነው እንገኛለን። ያው እንግዲህ ዛሬ ባጭር ባጭር ነው።
ጠፍተሻል እያሉ ነበር። ዛሬ ከች ብለሻል።
አዎ በጣም ጠፍተናል።
ከሁለት ሳምንት በኋላ ያው data ው
Data ውም አልነበረም። እንደሰማው ሰምታችሁ ከሆነ ስልክ ተወሰደ ምናምን እየተባለ ነበርና ከዛ ወዲህ እኛ መላካችንን አቁመን ነበረ። ዛሬ ያው ለአረፋው ነው data የመጣው። ብቅ ያልነው በዚህ ምክንያት ነው። የጠፋነው ደግሞ በ data ምክንያት ነው። የመጣነውም ዛሬ ስለመጣ ነው።
ተሽሎኛል
እኔም ደግሞ ያው ተሽሎኝ ዛሬ ያው ፏ ብትን ብዬ ለአረፋ መጥቻለሁ ማለት ነው።
አባታችን።
አባታችን ጋር እኮ ብዬ ነው። እና ያው እንደዚህ ደምቀናል።
ያ ለማንኛውም ቤተሰብ ሲኖር ደስ ይላል። By the way እና አባት ጋር እናት ጋር እንደዚህ በቃ አያቶች ጋር ምናምን ማክበር በጣም ደስ የሚል ነገር ነው። ብቻ ከማክበር የኢድ ዕለት በየቦታው ምሳ ተጠርተን እየዞርን ነበር። ዛሬ ደግሞ አረፋን በቤታችን አባታችንን ጠርተን እያከበርን እንገኛለን ማለት ነው። ያው ትንሽ ድባቡ ቀዝቀዝ ያለ ነበረ። ያው በቤታችን ሆነን ደግሞ እኛ ድምቀነዋል። እስኪ እንደው አባቴ ያው አሳጥረኸዋል። ድሮ ካሳለፍከው ማለት ካጋጠመህ የበዓል ካጋጠመህ ነገር አንድ ነገር በላቸውና እንጨርሳለን። እና ስለ ቦኖ ፌስታ ስለ ድሮ።
እንድታስረዝምብኝ
የድሮ እና አሁን በጣም ለየት ይላል። እኔ የማልረሳው ነገር 10 10 ሳንቲም ተሰተን ማለት ነው። 10 10 ሳንቲም ተሰተን እኔ በጣም የማልረሳው ነገር ሁሴን ንጋቱ የሚባልና ዶምራ 10 10 አጋጠምንና ጠጅ የሚባል ነገር ነበርና በ30 ሳንቲም፣ አዎ በ30 ሳንቲም የጋራ አንድ ጠጅ ገዛን።
የድሮ ማለት ነው። ስንት ዓመት በስንት ዓመታችሁ ማለት ነው ያለ በእኛ በእኔ እድሜ ማለት ነው።
ኧረ እንዲያው የዛ ሰዓት ጁሎ ሆነን ነው እንጂ በዛ ሰዓት ማለት ነው 10 ቤት እንሆናለን። ግን ፈጣን አይደለንም እንዳሁኖቹ።
ወይ ማስታወሻ ነው ዙር ይሄ በ20
አልረሳም አልረሳም፣ መቼም አልረሳውም። ሳንቲሙ የሰጠነው 10 10 ሳንቲም ነው። ከዶብራም 10 ሳንቲም ነው ያለው። ከሁሴን ማለት ያቺን አንድ አንድ ጉንጭ እያደረግን እንደዛ ህይወት አሳልፈናል እላለሁ። ይሄ ነው።
ያ በወጣትነት በእኛ እድሜ ሆነ ማለት ነው። በእኔ ነው ከኔ ትበልጥ
ኧረ በእናንተ ነው በ10 ቤት በታች ምናምን ነው እንጂ ከፍ እያለማ ብዙ ሀያት አልፏል። ዋና አይነሳም።
በአንተ እድሜማ
በልጅነት የኑሮ
10 ሳንቲም ስላችሁ ሳለ ቦኖ ፊስታ ሲሰጥ በአሁኑ ሰዓት 50 ብር 100 ብር እንደው ራሱ ይከብዳል።
እዛ ሰዓት ጥሩ ብር ነው
መቼ እቀበላለሁ?
ህፃናቶቹ ራሱ አይቀበሉማ።
ስንት ነው እንጂ።
ዋጋ ነበረው። 10 ሳንቲም፣ 5 ሳንቲም፣ 10 ሳንቲም ሻይ ያጠጣል። ማነው ዳቦ።
ያው ቡናውን እንጠጣለን፣ አብራችሁን ምሳውን እንበላለን ማለት ነው። ወደ ምሳ እንሂዳ። Bye።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. الله ودلن
አየ አይ እኮ መጥቷል። አያ ቢስሚላህ።
مبارك علينا وعليكم። እዝነት ፍቅርን ተላብሰን የችግረኛን ደጃን ኳክተን ካለን ምንቸረው ሳቅ ውዴታ ዛሬ ነው ቀኑ የኛ ደስታ። ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ። በአባት ምርቃት ዕለቱ ደምቆ በእናት ፈገግታ ቤቱ ሞቆ።
ያው ምሳችንን በልተን እንግዲህ ቤተሰብ ቡና እንጠጣ ነው። አባቴም አለ ጀባቢ።
እንግዲህ ይሄ ነገር ግን እንደ ሸሪያ ሲታይ ትክክል አይደለም፣ ለማዳመቅ ነው። አዎ ቢስሚላህ በረካዊ በረካዊ አላህ ያሳድጋችሁ፣ እጣችሁ ትልቅ ሁኑ።
አሜን
አዎ ሲያገኙ ማግኘት፣ ሲያገኙ ማግኘት፣ ሲያጡም እናንተ ማግኘት፣ ሙሀባ ይስጣችሁ፣ ሀብታም ሀብታም ልጆች ይስጣችሁ።
አሜን አሜን አሜን።
አላሁመ ሰሊ ወሰለም። ግን ይሄን ለማሟሟቅ ነው፣ ትክክለኛ አይደለም። በሸሪያ አይፈቀድም፣ ክልክል ነው።
ክልክል ነው በሸሪያ ዙር ክልክል ነው።
ምናልባት ለወንዱ አስገድዶ ነው፣ ሁለታችሁ አስገድዶ ነው ያንን ድሮ ድሮ ምርቃ ነው፣ ሆድ መረቅ ነው።
አሚን።
ሰላም አለይኩም።
ወላሂ ከስኳሩ ላይ ሲፈንሻውን ቴዎድሮስ ሄደ። ቴዎድሮስ
አስተኛትና ትበላለች።
ምን ብበሉ እንዳለኛ ጋር የለም። እኛ
ጋህዋ የኢትዮጵያ ቡናና የሳውዲ ቡና ይለያያል አይለያይም?
እንዴት ናችሁ?
ይለያያል።
ይለያያል።
ሳልደውልላችሁ ስልኬ የለውም።
ሳውዲ ጋዋ ይባላል።
የራሱን የቻለም የኢትዮጵያ አለ ደግሞ።
አያርም። እኛ ደግሞ ባህላችን በጣም ከባድ ነው፣ ያራል፣ ብዙ process አለው።
ስልክ ብር ያልሞላሁም ላይ ይዤ ሳልደውልላችሁ ቀረሁ ማለት ነው።
ትንሽ ከበድ ይላል። እዛ ግን
በለጋው ነው እዛ።
አዎ የጨረስኩ ያው ስራ ስራ እያልኩኝ ሱቅም ካርድ አልሞላሁም ነበር።
በሳያር ይቆላል። በጣም እንትን ይላል፣ መልኩ ሳይስት እዛ በማሽን ይፈጫል። ፈጭቶ ልክ እምቧይ እንደመሰለ ነው የሚጠጣው።
እኛ ደህና ነን። እናንተስ?
ተምር ጋራ ትሰጣለህ።
ተምርጋው አይቻችኋለሁ።
ተምር ጋራችን አይሞላም፣ ካሞላህ አይመልስልህም።
ለጋሼ ብቻ እኮ ምልክት አድርጌ የለም።
ስኒዋ እንደውም ይሄ ትልቅ ነው እንደውም ማለት ነው።
አዎ ትናንሽ ናቸው።
ያው እነዛ ትናንሽ ናቸው።
ለጋሼ ምልክት አድርጌ ነበር አልመለሰም።
አንድ ዝም ብሎ ፍንጀላዎቹ እንዲህ እያደረግን ሶብ ሶብ ሶብ።
አዎ ለሱ ያው ይደውላል ብዬ ካለው አድርጌ ነበር።
ከዛ ቴምር
ለአንቺ ግን አልሞከርኩም ነበር።
እኛ ግን ጎሽ ነው።
ይሄ ብላ ዳቦ
አንድ ግመል ሲያነፋ በጣም ሲያስቸግር ቡና
አልመለሰልኝም።
መብራት ሄደ።
ዳርሶ ይባላል። ቡና ለወንድ ልጅ ገዳይ ነው።
ገና ዘይባን ሳጠርተን ነው ያው እንሄዳለን ወደዛ።
በጣም energy የሚቀንስ ነው። በነገራችን የሚታወቀው
እሺ
ተቆልቶ በጣም ያለ ግመል በጣም ያስቸግር ግመል በአንድ ጣሳ ቡና ይቆላል፣ ይወቀጣል፣ ፍልት አድርጎ አንድ ይጋታል፣ በአንድ ጸጥ ያደርገዋል።
ይበርዳል።
ወንድ ልጅም ቡና በተደጋጋሚ የሚጠጣ
ነገ ታቀርመሻልን የቤት ዝግጅት አለ ይላሉ።
ሲበዛ ነው ዞሮ።
ግን
ደግሞ አሁን ሰዓት ደግሞ ሰው ወጣቱ ቡና ነው የሚጠቀመው።
አይ ቤት እኔ እንትን ስላልኩ ነው እንጂ እንኳን የለውም።
መብራት ሄደ። ቡናው አሪፍ ነው። እንግዲህ ቡናዋን አባቴ መስክሯል።
ምርጥ ቡና።